ኮትን አመልክ እከታተል ነበር። ይሄን የዛር መንፈስም እኔም እሰግድለት ነበር፣ አመልከው ነበር።
የሚገርም ነው። እንዴት ነበር መላከ መንክራት መምህር ግርማ ወንድሙ ጋር የነበራቸው ቆይታ?
ዘፋኝ ነበርኩኝ፣ ተወዛዋዥ ነበርኩኝ በትምህርት ቤት ውስጥ ማለት ነው። እና
እንዴት ወጡ ግን ከዚህ ባዕድ አምልኮት ውስጥ?
ቡና ሳፈላ እንግዳ ለዛ ለውቃቢው ቤት ውስጥ ካድም ካዳሚ ቡና አፍላ እየተባልኩኝ ይገድል ነበር፣ ደበደብ ነበር።
ካዳሚ
ዓርብ ሮብ የአዳልሞቲና የአብዱል ቃድር ቀን ነው። እሁድ የጠቋር ነው። ማክሰኞ የወሰንጋላ የወሰንገፊ ነው። ሮብም እንደገና ጨምረን የአብድል ነው እየተባለ ቡና ሁለት ጡት ጀበና ሁለት ጡት ባለው ጀበና ይካደም ነበረ። አንተ ጋሽ ያልወለደህም እኮ ዲቃላ ነህ ብላ ትለኛለች። በዚህ በጣም ተሰማኝ እና ዲቃላ ስለሆንኩ ነው እንደዚህ ቡና የምታስፈልኝ ወይም እንደዚህ የምታደርጉኝ። በቃ ብዙ አወራሁና ከምራብ ከምጠማ መርዝ በጥብጬ ብጠጣስ ብዬ መርዝ በጥብጬ የመጠጣት ላይ እያለው እህቴ ድንገት ትመጣና ትደፋብኛለች። በኋላ መጨረሻ ላይ ለምን ውሃ አልገባም? ይሄ አዋሽ እንግዲህ ወረድ ሲባል አሁን አዋሽ ወንዝ አለ። ለምን እዛ ውሃ አልገባም ብዬ ከዚህ ሁሉ እምነት ውስጥ ብወጣና ራሴን ባሳልፍስ ብዬ እስከዛም እስከመሄድ የሄድኩበት አለ። አንድ 3 ኪሎ ሜትር ወስዶኛል ለአዋሽ ባህር ማለት ነው።
አሁን እዚህ ቦታ ላይ መቼ መቼ ነው የእርሶ አገልግሎት የሚገኘው?
ገዳም ገብቼ ልመለኮት በቃ ዓለም በቃኝ ብዬም ባህር ዳር ሄጄ ማነው ጎንደር ሄጄ ትላልቅ አባቶችን እንደና ብፁዕ አባታችን በረከታቸው ይደርብንና ብፁዕ አባታችን አቡነ ኤልሳ እንደነሱ አይነት አባቶችን አግኝቼ ይበቃሃል፣ አሁን እዚህ ዓለማዊ ስራም አሰራም፣ የተወለድክበት ቦታ እዛው ቆቃ ሚካኤል ይፈልግሃል። እኔ ክህነትን ሰጥቼሃለሁ። ከእንግዲህ ወዲያ ግን ቆቃ ሚካኤል ሂድ።
ታስረው ነበረ ማለት ነው?
አዎ ተከስሼ ነበር።
ለምን?
የዘጋሁትን በር ከፍቶ መስኮት ከፍቶ አውራ ዶሮ መስሎ ማን ነው ሰው መስሎ እስከ ማነቅ ድረስ ተያዘናል ማለት ነው።
በዚህ አይነት ባዕድ አምልኮ ውስጥ እየተሰቃዩ ለሚገኙ ምዕመን መፈወስ ምክንያት መሆን መቻል ይሄ መመረጥ ነው ብዬ አስባለሁ።